ማንም ሀሳባችንን መስጠት እንችላለን። የትኛውም ሰው ይነቀፋል። ማንም ሰው እኮ እዚህ ሚዲያ ላይ እኮ ይተቻል። ትችትን የመቀበል አቅም ይኖረዋል። ሰው ደግሞ ትክክለኛ ትችት ሲሆን compare ደግሞ ያደረግኩት of course intention ኑ ግልጽ ነው። Intention ኑ ግልጽ ነው። Intention ኑ በጣም ግልጽ ነው። በቃ ብሩክ ኒውስ of course በአጭር ጊዜ ውስጥ ወደ 1.3 ሚሊዮን follower ያገኘ ሰው ነው። በጣም በአጭር ጊዜ ውስጥ ብሩክ ኒውስ ማለት በአጭር ጊዜ ውስጥ የሚዲያ ትጋቱ በእርግጠኝነት ደግሞ ብሩክ ማለት ነው ምሳሌ አድርጎ የጀመረው ሙሴ ነው። I swear because ሙሴ ነው ይሄንን ነገር አስቀድሞ የጀመረው። በእርግጠኝነት ብሩክ ምሳሌ አድርጎ የጀመረው ሙሴ ነው። So ሙሴ በእንደዚህ አይነት አርአያነቱ ነው መሄድ ያለበት። በመጀመሪያው ስነ ምግባሩ የነበረው ነገር በጣም ምርጥ ነው። ሰው ይገባሃል ብሎ እንኳን ቢሰጥህ ማለት ነው። መጽሐፍ በእርግጥ ፕሮቴስታንቲዝም መጽሐፍ ቅዱስ አረዳድ በጣም ዜሮ ስለሆነ ነው እንጂ እንደዚህ አይነት ስጦታ ሲሰጥ ልክ ሰው ከፍ ሲያደርግ አንተ ራስን ዝቅ ነው ማድረግ ያለብህ። አንተ ራስህን ነው ዝቅ ማድረግ ያለብህ። እግዚአብሔርን ነው ከፍ አድርገህ ማሳየት ያለብህ። በቃ በአንተ የታየውን ሞገስ የሰጠን ክርስቶስን በጣም ወደ ላይ ማንሳት ያለብህ በጣም እንጂ በራስ አቅም ልትኩራራ አይገባም። አንደበት የሰጠ፣ ሰው እንዲሰማ ያደረገ፣ ሀሳብን፣ ጤና፣ ህይወትን የሰጠ፣ ነገም የሚያኖርህ እግዚአብሔር ነውና ኪንግ ናታን እባክህ invite እያደረኩህ ነው። ግባ፣ accept ብለህ ግባ፣ accept ብለህ ግባ እና ያንን ነው እንጂ እኔ personally ልታጣሉኝ ከልጁ ጋር ከፕሮቴስታንቱ ጋር ልታወቃቅሱኝ የፕሮቴስታንት ያለ ጥላቻ ምናምን እንዲህ ልታቦቃቅሱኝ ብትሄዱ በማንነታችሁ መቼም ጠልቻችሁ አላውቅም፣ ልጠላችሁም አልችልም። ትምህርታችሁን ግን of course እቃወመዋለሁ። ትምህርቱ በጣም ስህተት ነው። Personally ግን ለየትኛውም ፕሮቴስታንት specially me personally በፍጹም ይህንም explain ማድረግ አይጠበቅብኝም። ትዕቢት ለማንም አይጠቅምም። ክርስቶስ ኢየሱስ በሕይወታችን በጣም ትሁት እንድንሆን ያስተማረን ያን ያስተላለፍኩት። እኔም እኮ ነገ ትዕቢተኛ ሆኜ ብታዩኝ እኮ of course እንደዚህ አይነት ሀሳብ መስጠት ተገቢ ነው። ቪዲዮን አላነሳውም፣ ይቀመጣል ሁሌም። በፍጹም private ም አላነሳውም።
Anyways አንድ ነገር ብቻ ልናገርና ልለፍ። ፕሮቴስታንት የሆነ እህቶች ወንድሞች፣ ምክንያት ይኑን ልክ ለምሳሌ ስህተታችሁ ሲናገራችሁ እኔ አሁን ተመሳሳይ ነገር ልንገራችሁለት። የሆነ ዘማሪ GPS GPS እያለ ዲዲዲዲዲ የሚል መዝሙር ዘምሮበት የነበረው church ላይ ያለው ሰው በኦርቶዶክሳውያን ሳይሆን በራሱ ወገኖች በፕሮቴስታንት እምነት ተከታይ ከሆኑ ሰዎች ተቃውሞ ደረሰበት። በጣም ብዙ ሀሳቦች ላይ በዚህ ጉዳይ በዚህ ጉዳይ በዚህ ጉዳይ ስህተት አለበት የሚባሉ ሀሳቦች ተነሱ እና ሲነሱ ይህ ሰው ምን አደረገ? እኔን የሚቃወመኝ በአጠቃላይ ሉሲፈር ነው አለ እና ፈረጀ። እና ከዛ ከሉሲፈር ዛሬ ጠዋት ከእንቅልፌ ስነቃ text ገብቶልኛል አለ። Church ውስጥ አስነበበ። በኢትዮጵያ ላይ በመነሳት እንዲህ እንዲህ በማድረግ አዋረድሃለሁ ምናምን ምናምን አለ አይደለ? እሱን የሚቃወሙ ሰዎችን እንዲወክል አደረገና text የተጻፈው ማለት እግዚአብሔር ያሳያችሁ። እንግዲህ imagine አሁን ሰይጣን ለእሱ text ሲጽፍለት ማለት ነው። እና ተራውን ነገር ትልቅ ክብር እንዳለው አድርገው አስቀምጠው ልክ ስህተቶቻቸው በእነዚህ ነገር መደበቅ ይፈልጋሉ። እኔ የኢየሱስ ስለሆንኩ ነው። ይጂ ፈለገ አትናቴዎስ የስርዓት ቤተክርስቲያንን ስርዓት ጥሶ ለምንድን ነው የቤተክርስቲያንን ስርዓት የጣስከው? ፈለገ አትናቴዎስ እኔ የኢየሱስ ስለሆንኩ ነው እንደዚህ ያሉት እንዴት ይባላል? ኦ የጣስኩት ስርዓት አለ አይደል? Okay፣ ያንን ላረመው። ለምሳሌ እኔና ልደት በቅዳሴ መሀል ላይ ሌላ ቀረጻ ብናደርግ፣ ስርዓት ብንጥስ፣ ለምን እንደዚህ ያደረጋችሁ ስንባል እኛ የጌታ የኢየሱስ ስለምንል እንደዚህ ሆኖ በዚህ ወጥቶ እንዴት እንላለን? በቃ ይኸው ነው ስርዓት ስህተት ሰርተን ነበር እና እንታረም ነው የምንለው። እና በተመሳሳይ ወንድማችንም እኛ በእርግጥ የሚመለከተን ጉዳይ አይደለም፣ ነገር ግን ግልጽ ነው። Just ልደት ማስቀመጥ የፈልገው ምንድነው? ከእሱ ጋር በመቀራረብ ላይ ያለ በአጭር ጊዜ ውስጥ በብዙዎች ዘንድ ተቀባይነትን ያገኘ ወንድማችን አለ። ሰው ያ ሰው እንኳን ባለበት እንዲህ ይህን ያክል መታበይ ጥሩ አይደለም። Imagine ለምሳሌ አሁን እኔም ልደትም ከኛ የተሻሉ ወንድሞቻችን እያሉ ስንታበይ እንደማለት ነው። ምን ኦርቶዶክስን እኛ አይደል እኛ ነን እኮ ያለናት እኮ ምናምን አይነት stuff ደስ አይልም። አስባችሁታል? ከኛ አንደበት እንደዚህ አይነቱ ቃል ሲወጣ እና ትሁትኑን ነው። እናመሰግናለን ልትሻ። ልትሻ ዛሬ ስለምን ልታነሱ እንደሆነ እንግዲህ አላወቅኩኝም። ወንድማችን ናታንንም አላወቅኩኝም።
ላስተዋውቅህ፣ ከዚህ በፊት አውርተን ስለነበረ እኔና እሱ ትንሽ ላስተዋውቅህ።
እሺ።
ናቲ ይሄን ፈለገ ማለት እሱ ነው የምረዳው ልጅ ከዚህ የነገርኩ ያ ማለት የኛ ጨዋታ ምናምን ይመቸዋል።
እሺ።
Actually ያው ጨዌ በቀደም አስጨነቁኝ እኮ ፈለገ፣ እነ እንትና ምናምን ገብተህ እነ ፕሮቴስታንት አይ ብቻ ከኛ ቤተ እምነት ውጭ የሆኑ ሰዎች አንተ ለካ ቁጭ ብሎ ነው የሚኮመኩሙት የኔና ያንቺን ጨዌ ህዝቡ። ኧረ ደስ ይላል።
ጨዋታ ላይ ደግሞ ልደት ማለት የምፈልገው ነገር እኔ እናንተ የምንጫወታቸው ጨዋታዎች ላይ አንዳንድ ጊዜ የምር የተዘላለፈን ይመስላቸውና አንዳንድ ሰዎች እባካችሁን እንደዚህ አይነቱ ነገር ይቅር ይላሉ እና በ respect ያው እኔም አይ በ respect አይ እኔም ጋር አንተም ጋር ያለው መከባበር አይ በቁም ነገር ስለተረዳኋቸው እኔም ጋር አንተም ጋር ያለው መከባበር እኔም ጋር አንተም ጋር ያለው መዋደድ እንዳይጠፋ አስበው እንደዚህ አይነት ሀሳብ የሚጽፉ ሰዎች አሉ። ግን እግዚአብሔር ይመስገን ክርስቲያኖች ወንድሞች፣ እኔና ልደት public ላይ ያለውን ነገር አትመልከቱት። እውነቴን ነው የምላችሁ። ከጀርባ በጣም ብዙ ጉዶችን አሳልፈናል። በጣም ብዙ የኔን ጨለማ ጊዜ በጣም ፈተና የነበሩበትን time ኦች ወንድማችን ልደት እንዲህ ማለት አልፈልግም ባልል ደስ ይለኝ ነበር። የኔን ጨለማውን time ልክ እንደዛው ከወንድማችን ልደት ጋር ነው ያሳለፍኩት። በተመሳሳይ ደግሞ የእሱንም ከባዱን time እኔም አብሬውን ያሳለፈ ነው እና እግዚአብሔር ይመስገን ብዙ ነገሮች አልፈን ስለሆነ የመጣ ነው። በቀላሉ በትንንሽ ነገሮች የሚበጣጠስ የሚቆራረጥ ጓደኝነት፣ ወዳጅነት አይደለም። ከሁሉ ይልቅ ግን እናንተ ጸሎት አድርጉልን። መቼም ልጁ ልብ የለውም። ልቡን አጥቶ ደግሞ የሆነ ጊዜ ቅይር እንዳያደርገው መንፈስ እናንተ ዝም ብላችሁ ጸሎት አድርጉለት፣ ለወንድማችን ጸሎት አድርጉለት። እኔም ቁልቢ ገብርኤል ሲሄድ ተስዬለት ነው የመጣሁት ጸሎት አድርጌ ማለት ነው። እና ጸሎት አድርጉለት እና እንወዳችኋለን። ሁላችሁ የምትወዱን በአጠቃላይ ፕሮቴስታንቶችም ኦርቶዶክሲያንን በአጠቃላይ እንወዳችኋለን። Go on, my brother, go on, go on.
Thank you፣ እናመሰግናለን። ያው ታውቃላችሁ፣ ያው ለእናንተ ማብራት አይጠበቅብንም። ትምህርት ሲሆን ትምህርት ነው። ደከመን ሰለቸን ሳንል ቀናችን እስኪጠፋ ወገባችን እስኪንቀጠቀጥ ድረስ እየደከመን ምግብ እንኳን የምንበላበት ሰዓት እየተዛባብን ነው ከእናንተ ጋር የምንቆየው። እሱ ያው ለከንቱ ውዳሴ ሳይሆን ታውቁናላችሁ። ትምህርት ሲሆን ትምህርት ነው። ትምህርት ሲሆን ትምህርት ነው። በመሀል ደግሞ ያው እንደዚህ ከፍቅርም አንጻር እንደሆነ ልትረዱት ይገባል። ግን ደግሞ guys በእኔ የደረሰ አይድረስባችሁ። ሌላው ሁሉ ይሁን ሆዱን ግን አልቻልኩትም። Anyways ናቲ ማለት ነው ፈለገ ናቲ ማለት አንድ ቁልቢ ሆነ መጣ እና እኔ ጋር ልደት ምናምን አለ። ከሁሉም ከፈለገ አንጻር your Bible understanding so nice አለኝ። በቃ ይገባኛል አልኩት። Okay እኚህን ጥያቄዎች አንተን ብጠይቅህ ትመልስልኛለህ ብዬ በማመን ነው ወደ አንተ የመጣሁት ምናምን አለ። እውነት ነው ፈለገ ጋር ብትሄድም ልደትን ጠይቄው እመጣለሁ ነው የሚልህ አልኩት። አላልኩም አለ። በቃ ግልጽ ነው። ያውቀዋል እሱ። Anyways ጠያቂ ፕሮቴስታንት ነው። ቁም ነገር ጠያቂ ፕሮቴስታንት ነው። ከኔ ጋር በቀደም ነበራችሁ አይደለ? በነገራችን ላይ እግዚአብሔር ይስጥ ናቲ፣ በአንተ ጥያቄ በጣም በርካታ ሰዎች ተማምረው record ተደርጎ ብዙ ብዙ ልጇ ነው አምላኳ የሚለውን account እግዚአብሔር ባርክሽ እህቴ፣ በጣም አመሰግናለሁ። ለምንድን ነው የማመሰግነው? እኔና እሱ የተወያየነውን ውይይት እጅግ በጣም ወሳኝ የሆነውን የውይይቱን part በተከታታይ ቆርጠሽ ለህዝቡ በመልቀቅሽና ሰው በጣም ስላየው የብዙ ሰዎች እግዚአብሔር ምስክሬ ነው የእሷ ቪዲዮ ላይ ገብቼ አየሁትና ብዙ ሰዎች ያንን ነገር understand አድርገውት ተምረው ለእነሱ መልስ ማግኘታቸውን ሳይ በጣም ደስ ብሎኛል። እግዚአብሔር ያበርታሽ፣ እግዚአብሔር ይስጥሽ። እንደዚህ record የምታደርጉት እንደነ ሄሉ እንደዚህ አይነት ስራ ያላችሁ ሁላችሁንም እግዚአብሔር ይስጣችሁ ነው ማለት ፈልገው። ብዙ ጥያቄዎች ተጠያይቀን ነበረ ፈለገ ከእሱ ጋር ጥሩ መግባቦት ላይ ደርሰን የሚወጣ ነው። አሁንም ጌታ ኢየሱስ ይርዳ። ዛሬ ደግሞ ፈለገም አለ በደንብ እሱ የሚያስረዳሃል። እንቀጥላለን። ፈለገ ምንም ችግር የለም።
አዎ እና ስንጠብቀው የነበረው ሰውስ ማን ነው ማለት ነው? እኔ ስላልገባ ልደት የተወሰነ ጊዜ ላይ ብላይ ያልነበርኩኝ።
ሄኖክ ነው እኮ። አይ ምን መሰለህ ሄኖክ የሚባል ልጅ ነው ከፕሮቴስታንት ወደ ኦርቶዶክስ መጥቶ ዛሬ live አዘጋጅቶ ነው መሰለኝ። እና ተሜ እንደውም ቢኖር እሱ በጣም ያብራራል ነበር። ቪዲዮ ሰርቶ ነበር ልጁ። እኔ አሁን ወጥቼ አልነበር ወጥቼ ሄጄ ብዙም vibe ኡ ደስ አይልም። እዚህም ያለን ሰው በትኖ ወደዛ መሄድ ልክ አይደለም። እሱ ወደዚህ ቢመጣ የተሻለ ነው። እዛ ካለው ህዝብ ይልቅ እዚህ ያለው ህዝብ ብዙ ነው።
እሱ ወደዚህ ይምጣ፣ እሱ ወደዚህ ይመጣ ጥሩ ነው። እዚህ ጥሩ አቀባበል አድርገንለት ይህ ሁሉ ሰው እየተመለከተው፣ 300 ሰው እየተመለከተው መማማር እንችላለን። ከቻላችሁ እየሰደቡት ከሆነ፣ እየተናገሩት ከሆነ ለምን ይቀመጣል? ዘግቶ ለምን አይወጣም? ዘግቶ ይምጣ እኛ ጋር። ከዛ እሱን ከፈለጉት ተከትለውት ይምጡ፣ ተከትለውት ይምጡ። እንደዛ እናደርጋለን። እሱ እስኪመጣ ድረስ ሄዳችሁ እዛ እሱ ቤት እነ ልደት እነ ፈለገ እየጠሩ ነው፣ እነ ልደት እነ ፈለገ እየጠሩ ነው እያላችሁ comment እየጻፋችሁለት ነው። ልደትና ፈለገ ና እያሉ ነው፣ ዘግተህ ና እያሉ ነው እያላችሁ ጻፉለት። Anyways እሱ እስኪመጣ ድረስ ከናቲ ጋር እንቀጥል። በቀደም ተማምረናል። በቅዱስ ቁርባን ላይ፣ በጥምቀት ላይ ተማምረናል። በስራ ላይ ተማምረናል። በምልጃ ዙሪያ ላይ ተነጋግረናል። ከገድላት ድርሳናት ጋር ተያይዞ ብዙ ነገሮችን አንስተን አውርተናል። ቀሪ ፕሮግራም ለመያዝ እየተነጋገርን ባለንበት ነው ናቲ የመጣው። ፈለገም አለ ዛሬ፣ እየተጋገዝን ለሁለት ከወንድሜ ጋር ለአንተ ምላሾች እንሰጣለን።